ከ39 የውጭ ሀገር ዜጎች ማለት ነው። ከእነሱ አንድ ጥቁር እኔ ነኝ። በአሸናፊነት አሸንፌ ተሸልሜያለሁ። እኔ ስኬታም ከሚባሉ፣ ወደ አሜሪካ ከመጡ ስኬታም ከሚባሉት አንዱ እኔን ራሴን የቆጠርኩት እንደዛ ነበረ። ህይወት እንዳሰብነው ሳይሆን እንዳላሰብነው ሆነ። ልጆቼን እንኳን ደረጃውን ሲወጡ ደህና ዋሉ ምለው ሴት አሁን ቤት ውስጥ ቀረብልሽ ታምኛለሽ? ብቻ ቁጭ ብዬ ልጆቼ ሲወጡ በቃ እኔ ክርተት፣ የእናት አንጀት ታውቂያለሽ፣ ክርተት በቃ።
ምን ገጥሞሽ ነው? በምን ምክንያት ነው ዊልቸር ላይ የዋልሽው?
የሚሉት እነሱ ይሄ የጀርባ አጥንት spinal cord ኡ መበስበስ ነው ያሉት። እንግዲህ ከባዱ ምንድን ታውቂያለሽ መሰለኝ፣ በእኔ ህይወት አብሮ በተወለደ ላለው እንዲህ መሆኔ አብሮ ቢወለድ እለምደዋለሁ። አሁን ግን አዲስ ነገር ሆነብኝ። አስቢው፣ ትንንሽ ልጆችን ሽንት ቤት ይዛችሁ ይሂዱ ማለት ከባድ እኮ ነው መሰለኝ። በጣም የሚገርምሽ ነገር በዊልቸር ላይ ራሱ አንዳንድ ሰዎች ይቀልዳሉ። ይሄ ላንቺ እኮ አይደለም ምናምን ይሉኛል። የሆነች ልጅ ወልዳለች ሲባል አላውቃትም እኮ ይቺ ይጠይቃል። እኔ ግን 8 ዓመት የሚጠይቀኝ ሰው ጠፋ።
የፕሮግራማችን አጋር ስፖንሰር ባማኮን ሪል ስቴት ነው። የት ቢውሉ፣ ምን ቢሰሩ፣ ስንት ቢያገኙ ለእርሶ እረፍቶ፣ ገመናው፣ አለሞ ቤቶ እንጂ ሌላ ምን አለ? ባማኮን ሪል ስቴት በባምቢስ፣ በአትላስና በካሳንችስ ግንባታቸው ከ80% በላይ የተጠናቀቁ ከባለ አንድ እስከ ባለ ሶስት የመኝታ ቤት አፓርትመንቶችን ለሽያጭ አቅርቧል። አዲስ ዓመትን ምክንያት በማድረግም ቅናሽ አለው። በ0955 97 11 11፣ በ0955 88 11 11 ላይ ፈጥነው በመደወል አስተማማኝ ከሆነው ባማኮን ሪል ስቴት የቤትዎን ቁልፍ ይረከቡ። ቅንጡ ጥራት ያለው ህይወት ይገባዎታል። ባማኮን ሪል ስቴትን ከልብ እናመሰግናለን። ሸገር ኢንፎ። የዛሬ ባለ ታሪካችን ኑሮዋን በአሜሪካ ሚችጋን ከተማን ያደረገችው፣ በመጀመሪያ ከሀገር የወጣችው ወደ ቤይሩት እህቷ ጋር በመሄድ ነበር። ከቤይሩት የተሻለ ህይወትን ፍለጋ ወደ አውሮፓና ወደ አሜሪካ ለመሄድ የሚያስቡ ብዙ የሚጥሩና የሚመኙ ቁጥራቸው ቀላል አይደለም። አልጋ ባልጋ በሚባል መልኩ ታዲያ ወደ አውሮፓና ወደ አሜሪካ የተሻገሩት እምብዛም ናቸው። የዛሬ ባለ ታሪካችን ግን እድለኛ ነኝ ያስባላት ጉዳይ ቤይሩት ሆና ለጋብቻ ተጠይቃ ወደ አሜሪካ በመሻገሯ ነበር። ያቺ ወጣት ፍልቅልቅ እድለኛ ነኝ የምትለው ወጣት በአሜሪካ የሶስት ልጆች እናት ከሆነች በኋላ በ modeling የሙያ ዘርፍ ተሰማርታ ተምራ ከ39 ተማሪዎች መካከል ጥቁር የመጀመሪያዋ ሆና ተመርቃ ነበር። ግን ደግሞ በሕይወት አጋጣሚ ያልጠበቀችውና ያላሰበችው ወደ ሕይወቷ ቀረበ። ምንድን ነው የተፈጠረው? በብቸኝነት በስደት ላለፉት 8 ዓመታትን በቤት ውስጥ አሳልፋለች። ሰው ይናፍቀኛል ትላለች። እግዜር ይማርሽ ብቻ ሳይሆን እግዜር ይግደልሽም የሚያስናፍቅ ነው ስትልም የገጠማትን አጫውታናለች። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እየጠየቅን ሙሉ ፕሮግራሙን እንድትከታተሉት እንድትማሩበት በአክብሮት እንጠይቃለን። ጤና ይስጥልን ሄለን፣ እንደምናለሽ? እንዴት ነሽ?
እግዚአብሔር ይመስገን መስዬ፣ እንዴት ነሽ? ሰላም ነሽ?
ሰላም ነው፣ ሁሉ መልካም።
እግዚአብሔር ይመስገን ሁሉ መልካም።
ስለ አንቺ ለተመልካቾቻችን በአጭሩ አስተዋውቂ። እኔ እንግዲህ ስምሽን ብቻ ነው የጠራሁት፣ ግን ጠንካራ ብርቱ ነሽ። ከዓመታት በፊት የነበረሽ ውጥን ህልም፣ የነበርሽበት ደረጃ ምንም እንኳን ባሰብሽው ባይሄድም ባለሽ ጠንክረሽ ዛሬ ላይ ቆመሽ ከአንቺ ህይወት ሌሎች እንዲማሩ ፊት ለፊት የወጣሽ ነሽና በጣም እያመሰገንኩኝ እስቲ ራስሽን አስተዋውቂልን። ምንድን ነው ልታጋሪን የፈለግሽው ነገር?
አዎ፣ እኔ ስሜ ሄለን ሰይፉ እባላለሁ። የተወለድኩት አዲስ አበባ ነው። በ10ዎቹ ዓመት ነው ወደ ቤሩት የሄድኩት። ያ ማለት የዛሬ 20 ምናምን ዓመት ነው ማለት ነው።
እና ከቤሩት ደግሞ የጋብቻ ጥያቄ ተጠይቄ ወደ አሜሪካ መጥቻለሁ። አሁን የሶስት ልጆች እናት ነኝ ማለት ነው። ባጭሩ።
ኑሮሽን በአሜሪካን ያደረግሽው?
አዎ።
ቤሩት ሰው ቤት ነበርሽ ወይስ?
እድል የሆኖ መስዬ እህቴ ነበረች እና የወሰደችኝ። በቃ እድሜም ገና ስለነበረ፣ በአስራዎቹ ስለነበረ ትንሽ አስቸጋሪ ጊዜ ነበረ ለእኔም። ስለዚህ ሰው ጋር አልገባውም። ከእህቴ ጋር ኖርኩ። ወዲያውኑ የጋብቻ ጥያቄ ተጠየቅኩኝ። ወዲያውኑ ወደ አሜሪካን የመጣሁት።
ኑሮ ህይወት ምን ይመስላል በአሜሪካ?
ቆንጆ ነው አሜሪካ። ያው እንደምታውቂው የመሮጫ ሀገር ነው። ሁሉም ሩጦ ለፍቶ አዳሪ ነው እና ቆንጆ ነው፣ እግዚአብሔር ይመስገን።
ወደ አሜሪካ ከሄድሽ በኋላ ነው የ modeling ሙያን የተቀላቀልሽው?
አዎ መስዬ፣ ህልሜ ሞዴል መሆን ነበረ እና ወዲያውኑ ልጆች ተከታታይ ስለመጡብኝ ያንን ህልሜ ሊያጨነግፉብኝ ነው ብዬ ወዲያውኑ ሶስተኛ ልጅ እንደወለድ ወደ ሞዴል ትምህርት ነው የተማርኩት። ተማርኩኝ እና ከ39 የውጭ ሀገር ዜጎች ማለት ነው ከእነሱ አንድ ጥቁር እኔ ነኝ። በአሸናፊነት አሸንፌ ተሸልሜያለሁ።
ብዙ ጊዜ ያው ከወሊድ በኋላ የ modeling ህይወት ወይም ስራ ተክለ ሰውነትንም የተመለከተ ስለሆነ ሴቶች ደግሞ ከወሊድ በኋላ ሰውነታችን እንደ ቀድሞ ስለማይሆን አመቺ አይደለም የሚሉ አሉ። እንግዲህ አንቺ ግን ይሄንን ሶስት ልጆች ከወለድኩ በኋላ ነው ያሳካሁት እያልሽኝ ነው።
አዎ፣ ፎቶን እንደላኩልሽ አይተሽው ከሆነ ያ እንግዲህ ሶስት ልጆች ተወልደው ነው እና ፓውንዴ ራሱ ኪሎ በኪሎ አላውቀውም፣ ግን በፓውንድ ራሱ 110 ፓውንድ ምናምን ሆኜ ነው። እና እንደዚህ ወዲያውን ስትወልጅ እንደ ሴቶች ውፍረት ምናምን እኔ ጋር አይመጣም። ያ ነገር በፍጹም የለም። እና አሁን ነው እንደውም እንደዚህ ሞላ ብዬ የምታየኝ አሁን ዊልቸር ላይ ከሆንኩ በኋላ ነው እንጂ ተፈጥሮዬ ቀጭን የሚባሉ ሰዎች ነኝ።
የት ቢውሉ፣ ምን ቢሰሩ፣ ስንት ቢያገኙ ለእርሶ ገመናው ዓለሙ ቤቶ እንጂ ሌላ ምን አለ? ባማኮን ሪል ስቴት ከስራውም ከማህበራዊ ጉዳዮቹም በማያራርቅ በከተማችን አማካይ ስፍራ በባምቢስ፣ በአትላስና በካሳንቺስ የገነባቸውን ለአይን የሚያሳሱ ውብ፣ ምቹና ሁሉ የተሟላላቸው ባለ ሁለትና ባለ ሶስት መኝታ የተንጣለሉ አፓርትመንቶችን አቅርቦሎታል። ከ2 እስከ 4 basement፣ ቆሻሻ ማስወገጃ፣ ሁሌም በተጠንቀቅ ዝግጁ የሆነ መጠባበቂያ ጀነሬተር፣ የውስጥ መገናኛ፣ ንብረትና ደህንነቶ በንስር አይን 24 ሰዓታት የሚጠበቅበት መከታተያ ካሜራ፣ መስተናገጃና የእንግዶች መቀበያ እልፍኝ። ምኑን እንንገሮ? ይሄ ቀረ የሚባል ምንም እንዳይኖር ጥርት ጥንቅቅ አድርገን ገንብተን እየጠበቅኖት ነው። የቀሩን ውስን ቤቶች ተሸጠው አልቀው ወይ ነዶ ብለው ሳይቆጩ በቶሎ ወስነው በ0955 97 11 11 ወይንም ደግሞ በ0955 98 11 11 ላይ ፈጥነው ይደውሉ። ኑሮውን ያደላድሉ። ምን ገጥሞሽ ነው? በምን ምክንያት ነው ዊልቸር ላይ የዋልሽው?
አዎ መሲ፣ እንዳልኩሽ እንግዲህ ልጆች አደጉ። ልጆች ሲያድጉ ወደ ትምህርት ቤት ሲሄዱ እኔ ወደ ስራ አቀናው ማለት ነው። ነፃ ወጣው ማለት ነው። እና ወደ ስራ ነው እንግዲህ እንትን ያልኩት። እኔም የምሰራው እንደዚህ ዊልቸር የሆኑ ሰዎች ጋር ነበር የምሰራው፣ home care እና እሰራለሁ። ብዙ ሰዓት ነበር የምሰራው። ግን እያለ እያለ መሀል ላይ ምን እንደሆነ አላውቅም፣ ህመም ነው የተሰማኝ። ጀርባዬን ያመመኝ። ጀርባዬን ሲያመኝ ለጊዜው የብርድ ነው ምናምን የሚሉት ነገር አለ። እሱን ያደረኩት ያው በቤት ውስጥ የምታደርጊው ነገር ስላለ እሱን የብርድ መድኃኒት ምናምን ምናምን አደረኩ። ግን ነገሩ እየባሰ ሲመጣ ወደ ሆስፒታል ሄድኩኝ። ሆስፒታል ሲሄድ pneumonia አለን ያሉ እና የሆነ የሚቀዳ ነገር አለ ብለው ያው ከውሃ ነገር ቀዱኝ ማለት ነው። ከዛ በኋላ ግን ተመልሼ ወደ ስራ ነው የገባሁት። ስራ መስራት ጀመርኩ ማለት ነው። ስራ እየሰራሁ እንዳለ ምንድነው እዚህ ማጅራቴ ጋር ህመም ላይ መኪና ስነዳ እንዲገጭ የሚል ነገር ከሰማሁ ህመም ነው የሚሰማኝ፣ ኃይለኛ ህመም ማለት ነው። ከዛ ምንድን ነው የሆነው፣ ሐኪም ቤት ሄድኩኝ። የሚገርምሽ ነገር emergency ሶስት ቦታ ነው የሄድኩት በአንድ ቀን። እና እነሱ የሚሉኝ ወደ ሆስፒታል ነው፣ ሆስፒታል ሄደሽ ታይ ነው የሚሉ እና የሆነ ብቻ ማስታገሻ ይሰጡኛል። እሺ ብዬ እንትን አለ። መጨረሻ ላይ ግን አንድ ቀን ሮብ ቀን ነው በቤት ውስጥ ቁጭ ብዬ በጣም ሲያመኝ ተነስቼ መኪና እየነዳሁ የት ሄድኩኝ? ሆስፒታል ሄድኩኝ ማለት ነው። ሆስፒታል ሄድኩና ይቅርታ እና እየነዳሁ ነው የሄድኩት። እየነዳሁ ሄድኩኝ፣ ያው ተቀመጥኩኝ ጠብቂ ተብዬ፣ ከዛ መጨረሻ ላይ ብዙ ምርመራ መደረግ አለበት ተባለ። ብዙ ምርመራዎች አደረጉ። እዛው ነበርኩኝ። ሮብ ነው የገባሁት። ሐሙስ አደር ነው ሮብ አደር፣ ሐሙስ ማታ ላይ MRI ተባልኩ ማለት ነው። እዛ MRI ይዘውኝ ሄዱ። Check ተደረግኩኝ። አርብ ቀን ምንም ነገር አልሰማሁም። ቅዳሜ ግን የሚያሳዝንና የሚያሳዝን ነገር ወዲያውኑ ዶክተሩ ልብሱን እንደለበሰ ነው የመጣው እኔ ክፍል እየሮጠ ማለት ነው ከነርሶች ጋር። እና እኔ ደግሞ ተኝቼ ቴሌቪዥን እያየሁ ነው እንግዲህ ይሄ ነገር የሆነ። ከዛ አሁኑን ወደ ኦፕሬሽን መግባት አለብሽ ያለ ሲለኝ ድንገተኛ ያው የፈረመው ድንገተኛ የሚፈርም ሰው ስለሚያስፈልግ ባለቤቴ ነበር የፈረመው። እና ቆይ ይምጣ ላናግር፣ እሱም እናቴ ላናግራችሁ ቤተሰብ ላናግር ስል አይ ጊዜ የሚሰጥ አይደለም ያለ፣ ትበላሽብናለሽ አለ። ይዞ ገቡ ማለት ነው። ሲገቡ ነው እንግዲህ ለ2 ሰዓት የተባለው ኦፕሬሽን 4 ሰዓት ተኩል ማለት ነው።
ምንድን ነበር ህመሙ?
የሚሉት እነሱ ይሄ የጀርባ አጥንት spinal cord ኡ መበስበስ ነው ያሉት። እንግዲህ እኔ ደግሞ ያው እንደዚህ አይነት ነገር ገጥሞኝም ሰምቼም አላውቅም። እንግዲህ እነግርሻለሁ የምሰራው እንደዚህ በዊልቸር ላይ ባሉ ሰዎች ላይ ነው እና ስራ የምሰራው ከእነሱ ጋር ስለሆነ እንደዚህ አይነት በሽታ ሰምቼ አላውቅም። ያው normally ካንሰር ምናምን የሚባል እሰማለሁ። ይህን ግን ቀርቦ አላውቀውም።
እንዴት መንቀሳቀስ ቻልሽ? እንግዲህ ወደ ጤና ተቋም ስትሄጂ መኪና እየነዳሽ ነበር።
አዎ፣ ስወጣ ግን በቃ በሚያሳዝን ነገር፣ ልብ በሚሰብር ነገር ማለት ነው፣ በዊልቸር ነው የወጣሁት።
ቀዶ ጥገናው ለምንድን ነበር ያስፈለገው?
በቃ አጥንቱ በስብሷል ነው፣ spinal cord አጥንቱ በስብሷል ነው ያለኝ። ለምንድን ነው ከዚህ ከአንገቴ እንግዲህ ፎቶን እንደላኩልሽ ነው፣ ከአንገቴ እስከ ተወሰነ ድረስ መበስበስ ነው ያሉት። እና ያው መጣው ቤት ከ2 ወር ነው ከ3 ወር በኋላ ግን መሄድ ስላልቻልኩ ዶክተሬን ለማግኘት ፈለግኩ ማለት ነው። በግል office ኡ ሄድኩኝ፣ አናገርኩት። ሳናግረው ምንድን ነው ያለኝ? ጊዜ ይወስዳል፣ like 6 ወር ምናምን ይሆናል፣ ግን ትራመጃለሽ ነው ያለኝ። እና እኔም ያው የመቆሙ እድል ማለት ከባዱ ምንድን ታውቂያለሽ መሰለኝ በእኔ ህይወት አብሮ በተወለደ እላለሁ እንዲህ መሆኔ አብሮ ቢወለድ እለምደዋለሁ። አሁን ግን አዲስ ነገር ሆነብኝ እና አምላኬን በጣም ነው የማሳዝነው።
እንደተባለው በ6 ወሩ ለውጥ አላመጣም?
አዎ ለውጥ መጣ። እኔም በቃ በ walker ሞክራለሁ። ከዛ ደግሞ ዱላ ገዛው፣ በዱላ መንቀሳቀስ ጀመርኩኝ። እና አንድ ቀን ግን ቤተክርስቲያን ሄጄ ልጆች ይዤ ሄጄ እንደዛ ሆኜ በ walker ማለት ነው፣ በ walker ይዤ ሄጄ የገፋው ሄጄ አስቀድሼ ልጆቼ አስቆርቤ መጣ። እና እዚህ ጋር ያልነገርኩሽ ነገር እናቴ እኔ ጋ ነች መሲ አልነገርኩሽም። እና እናቴ ቁርስ ሰርታ ከቤተክርስቲያን መጥቼ ልጄ ብይ እያለች እንግዲህ ተነስቼ ነው እንግዳ መጥቶ ቤታችን እስቲ ኤልዬ እንዲህ አንድ ቀን እንኳን አይተንሽ አናውቅም፣ እስቲ ወደዚህ ወደዛ ቤት ሲሉ የደስታ ብዛት በዱላ ወደዛ ወደዛ ደርሼ ከሳሎን መኝታ ቤት ወደ ሳሎን ወደቅኩ። ያ completely የሰማይና የምድር ያህል ርቀት ህይወቴን አበላሽ። በቃ ትልቁ target እዛ ጋር ነው የሆንኩት። በቃ ህይወቴ completely ተበላሸ። በቃ ሞራሌ ጠፋ። በጣም ሞራል ነበር ቆሜ ለመሄድ በጣም ልጆቼ በቃ እንደዚህ ሆኜ እንዳያዩ ነበረ የኔ ሩጫ ገባሽ። በቃ ቶሎ ድኜ ወደ ስራዬ ገብቼ ልጆቼን ገባሽ እና አልሆነም። ያ mistake በቃ እስካሁን ድረስ ዋጋ አስከፈለኝ ማለት ነው።
መውደቅሽ ጉዳቱን አባሰው።
አዎ መውደቄ ነው። አሁን እንዲህ ስታይ መስዬ ምንም ያልሆንኩ እመስላቸዋለሁ ሰዎች። በጣም የሚገርምሽ ነገር በዊልቸር ላይ ራሱ አንዳንድ ሰዎች ይቀልዳሉ። ይሄ ላንቺ እኮ አይደለም ምናምን ይሉኛል። እና ግን ያ መውደቅ እስከዛሬ ድረስ ዋጋ አስከፈለኝም እያስከፈለኝም ነው።
የት ቢውሉ፣ ምን ቢሰሩ፣ ስንት ቢያገኙ ለእርሶ ገመናው ዓለሙ ቤቶ እንጂ ሌላ ምን አለ? ባማኮን ሪል ስቴት ከስራውም ከማህበራዊ ጉዳዮቹም በማያራርቅ በከተማችን አማካይ ስፍራ በባምቢስ፣ በአትላስና በካሳንቺስ የገነባቸውን ለአይን የሚያሳሱ ውብ፣ ምቹና ሁሉ የተሟላላቸው ባለ ሁለትና ባለ ሶስት መኝታ የተንጣለሉ አፓርትመንቶችን አቅርቦሎታል። ከ2 እስከ 4 basement፣ ቆሻሻ ማስወገጃ፣ ሁሌም በተጠንቀቅ ዝግጁ የሆነ መጠባበቂያ ጀነሬተር፣ የውስጥ መገናኛ፣ ንብረትና ደህንነቶ በንስር አይን 24 ሰዓታት የሚጠበቅበት መከታተያ ካሜራ፣ መስተናገጃና የእንግዶች መቀበያ እልፍኝ። ምኑን እንንገሮ? ይሄ ቀረ የሚባል ምንም እንዳይኖር ጥርት ጥንቅቅ አድርገን ገንብተን እየጠበቅኖት ነው። የቀሩን ውስን ቤቶች ተሸጠው አልቀው ወይ ነዶ ብለው ሳይቆጩ በቶሎ ወስነው በ0955 97 11 11 ወይንም ደግሞ በ0955 98 11 11 ላይ ፈጥነው ይደውሉ። ኑሮውን ያደላድሉ። ስንት ዓመት ሆነው ይሄ ከሆነ?
ኦፕሬሽን ካረኩኝ 8 ዓመት።
በመጀመሪያዎቹ 6 ወራት ቆመሽ የመሄድ እድል አለሽ ተብለሽ ነበር።
አዎ፣ ቆመሽ የመሄድ እድል አለሽ ተብዬ ነበረ። ደግሞም እግዚአብሔር ይመስገን walk ማድረግ ጀምሬ ነበር በ walker ኤ። ያ ነው እንግዲህ ችግር የፈጠረብኝ። ወዲያውኑ በረዶ ምናምን አደረኩኝ፣ ተኛሁኝ፣ ሶፋ ላይ ተኛሁኝ። ግን ስነሳ መስዬ የማላውቀው የጀርባዬ በሽታ ይሻለኛል አልኩኝ። እግሬን የማላውቀው ነገር ሆነ። ባለብኝ ችግር ላይ እንደገና ሌላ ችግር መጣ ማለት ነው። እዛ እንደገና ደውዬ ታክሲ ተብሎ ወጥቼ ሄድኩኝ ማለት ነው። Urgent care እንደዚህ ክሊኒኮች አሉ 24 ሰዓት የሚሰሩ፣ ወደዛ ነው ሄድኩት። ሆስፒታል ከሄድኩኝ ፈርቼ ኦፕሬሽን ስለተደረኩ ፈራሁ እንዳልቀመጥ ሆስፒታል። አሁን ሆስፒታል ሳይ ሁሉ ጊዜ ነው ፈራው እና ሄድኩኝ። ወዲያው እንደሄድኩኝ እግሬ ነው ጣትሽ ነው አሉኝ፣ ቀኝ ጣትሽ ነው አሉኝ። የሆነ እንትን ሰጡኝ፣ brace ነገር ሰጡኝ እንዳልንቀሳቀስበት። አለመንቀሳቀሱ ደግሞ ሌላ ችግር አመጣ ማለት ነው። ማለት መደንዘዝ መጣ እግሬ። ከዛ እሱ ከሆነ በኋላ መጣሁ ቤት። ከዛ እዛ emergency እንትን ክሊኒክ የሄድኩበት ምን አሉኝ፣ contact እናደርጋለን እና የአጥንት ዶክተር አለ አሉ። እሺ አልኩኝ። ያው የአጥንት ዶክተር ጋር እነሱ contact አደረጉኝ። የአጥንት ዶክተሮች ደወሉ፣ ቀጠሮ ቀጠሩ፣ ሄድኩኝ። ያላሰብኩት ነገር ነው የሆነው። በቃ ህይወት ይሄ ነው ያልኩት። እኔ ለመሮጥ ነው የፈለኩት እንጂ እንደዚህ ለመሆን አይደለም፣ አላማዬም አልነበረም። ከዛ ሄድኩኝ፣ አናገርኩት። ሳናግረው የእግሬን ችግር ከምን ጋር አገናኙ? ከጀርባዬ ኦፕሬሽን ጋር አገናኙ። ከባድ ነበረ። አስቢው፣ ትንንሽ ልጆችን ሽንት ቤት ይዛችሁ ይሂዱ ማለት ከባድ እኮ ነው። እነሱ ማሚ ሽንት ቤት እንፈልጋለን ማለት ነው።
ከባድ ነው። ያው ድንገተኛ አደጋዎች በህይወታችን ላይ ምን እንደሚያስከትሉ መገመት ይከብዳል።
አዎ ስልሽ በራሳችን ላይ ዋስትና የሌለ ሰዎች እንደሆነ ነው እኔ የተማርኩት። እኔ ስኬታም ከሚባሉ ወደ አሜሪካ ከመጡ ስኬታም ከሚባሉት አንዱ እኔን ራሴን የቆጠርኩት እንደዛ ነበረ። ለምን ቤሩትን ብዙም ስቃይ ሳላይ ነው ወደዚህ የመጣሁትኝ እና ግን ህይወት እንዳሰብነው ሳይሆን እንዳላሰብነው ሆነ እና በቃ ከዛ በኋላ በቃ ህይወት ሰማይና ምድር ሆነ። ድሮ ልጆቼን ወጥቼ at least በ walker ሆኜ ወጥቼ ልጆቼን እንኳን ደረጃ ሲወጡ ደህና ዋሉ ምለው ሴት አሁን ቤት ውስጥ ቀረብ ልጅ ታምኛለሽ? ብቻ ቁጭ ብዬ ልጆቼ ሲወጡ በቃ እኔ ከርተት፣ የእናት አንጀት ታውቂያለሽ፣ ከርተት በቃ ከባድ ነው። አሁን እኔ እንደዚህ ስለሆንኩ ይሆናል የወጣሁት። ደግሞ በቤታቸው ብዙዎች አሉ እኮ መሲ፣ በስግደት ላይ ብዙ ብዙ ቤት ይቁጠረው ቤት ይቁጠረው ነው የምልሽ። ብዙዎች አሉ በአረብ ሀገር፣ በኢሮፕ ቤት ብዙዎች አሉ። እንኳን እሱ በሀገራችን በኢትዮጵያ አልወጣም ብለው ማለት ነው። እኔ ወደ አንቺ ለመምጣት እንደዚህ ጊዜን የፈጀብኝ እንዲህ ለማውጣት ለማይቀር አይ ነገ ቆይ አይ ከነገ ወዲያ አይ ሰው ምን ይለኛል ምናምን፣ ይሄ ምን አረገኝ? እንደውም የባስ በሽታዬን እያባሰው እያባሰው መጣና መጨረሻ ላይ እንደውም የማይሆን ደረጃ ላይ ደረሰ። ከዛ physical therapy ጀመርኩ መሲ። ከዛ በኋላ physical therapy ጀመርኩ። ምንድን ነው የሆነ መሰለሽ፣ መንግስት ነው የእኛን ኢንሹራንስ የሚችለን፣ ገባሽ? አሁን ስራ ማሰሪ ስትሆኚ ይችልሻል። እና ግን ምን አረጉት? ኢንሹራንሱን limit አረጉት። 36 ቀን visiting ነው የሚሰጡሽ ለአመት። ያ 36 ቀን ምንድን ነው የሚሆነው? በቀን እንኳን በሳምንት እንኳን ሶስቴ ብሄድ አስቢ። ከዛ በኋላ ደግሞ የተወሰነ ወር ሄጄ ከዛ እንደገና መቀመጥ ነው ቤት ውስጥ። ያ ለ5 አመት ካለማቋረጥ እሱንም አድርጌያለሁ። እሰራለሁ ለተወሰነ ጊዜ፣ ከዛ ቤት እቀመጣለሁ። እሰራለሁ ለተወሰነ ጊዜ ቤት እቀመጣለሁ። ያ ምን ውስጥ ከተተኝ? የባስ ጭንቀት ውስጥ። በቃ ሁልጊዜ አምላኬን የምለምነው እሱ ነው። አምላኬ አይምሮዬን እንዳጣ እንዳታረገኝ ነው የምለው። በቃ አደራህን አደራህን፣ ለእኔ አይደለም ለእነዚህ ልጆች ስትል አደራህን ነው የምለው። እና በቃ ከዛ በኋላ ህይወት በቃ የምነግርሽ ነገር እኮ ይሄ ነው የሚባል አይደለም። ኢትዮጵያ ሄድኩኝ፣ እዛም ጸበል ተጠመቅኩኝ፣ ብዙ ተቀመጥኩኝ፣ ደህና ሆኜ መጣ። ምንድነው እዛ እግሬ ደህና ሆኖ ሲመጣ እዚህ ደግሞ ስመጣ እንደገና እታመማለሁ እንደ አዲስ። ያ ነው አሁን ይሄ አራተኛ ነው ሶስተኛ ነው እንደ ስመላለስ ኢትዮጵያ።
ኢትዮጵያ ስትመጪ ደህና ነሽ?
ኢትዮጵያ ሄጄ ጸበል ተጠመቅ ምናምን መስዬ ቢያንስ ቢያንስ እንኳን በዱላ ሄዳለሁ። ደስ ከሚለው ነገር እዚህ ስመጣ እንደገና ወደኋላ ነው የሚጎትተኝ። ይሄ ሶስት አራት ነው። ኢትዮጵያ አመት ሁሉ የተቀመጥኩበት ጊዜ አለ።
ምንድን ነው መፍትሄው? ምንድን ማለት ይሄ ከጸበል ጋር አንቺ እዚህ ስትሆኚ ጤናሽን የምታገኝ ከሆነ ለምን ታዲያ ወደዚህ መቀየር አልፈለግሽም?
መስዬ ልጆቹስ፣ ልጆች የለኝም ላድርጋቸው፣ ትምህርታቸውስ መስዬ at least እኔ እንደ ሻማ ቀልጬ እነሱ ቢሳካላቸው ነው ደስ የሚለኝ። ለምን አንድ ጊዜ የኔ ነገር ተበላሽቷል መሲ፣ ታውቂያለሽ፣ የእናትን ነገር ገባሽ? እና ለልጄ እንጂ ለእኔ አትልም። የኔ እናት ለአንቺ ለእኔ እንጂ ለራሱ አትልም። እና በቃ ለእነሱ ስል እንጂ ደግሞ አቅሙስ መሲ እዛስ መጥቼ
አሜሪካ ቢያንስ የመንግስት ድጋፍ አለ።
አዎ፣ ቢያንስ ቢያንስ at least የተወሰነ ነገር እንትን ይሻል። ግን ምን እንደሆነ ታውቂያለሽ፣ አሁን እንትን ያለው ችግር ያለው አሜሪካ ጥሩ ሀገር ነው አይደለም የሚባለው። አሜሪካ መልካም ሀገር ነው። አሜሪካ መታከም ትችላለሽ። አሜሪካ እንዲህ መሆን ይቻላል። እንኳን አሜሪካ ቀርቶ በአረብ ሀገር እንኳን እህቶቻችን አሉ አይደል? እዛው እኮ ጥሩ ነው ነው የሚሉት። ግን የአንቺን ህይወት ምን እንደሆነ አታውቂም። ማንም አይረዳሽም። ያ አንቺ ምን ውስጥ እንደሆነሽ፣ ምን ሆነሽ ገንዘብ እንደምትልኪ፣ በምን አይነት ውስጥ ሆነሽ፣ በምን አይነት ጭንቀት ውስጥ ሆነሽ፣ በቃ ይህን ሁሉ አይረዱሽም። ደስ የሚለው ነገር የኔ ቤተሰብ እንደውም አይጠይቁኝም፣ ምንም አይጠይቁኝም። እና በቃ አሜሪካ ሕክምና ሲባል አሜሪካ ነው የሚባለው። ስንት ሚሊዮን አውጥተው ይመጣሉ። ግን ይኸው እኔ ግን ሕክምና አጥቼ እኔን የሚያክመኝ ማለት ነው።
እንዴ ስህተት አለ ብለሽ ነው የምታምኚው? ምክንያቱም የዚህ የጀርባሽ ህመም ከኦፕሬሽን በኋላ መሄድ ትችያለሽ ተብሎ ነበር። ዘላቂ ጉዳት ያስከተለብሽ ደግሞ መውደቅሽ ነው እንደነገርሽኝ። ታዲያ ሕክምና አላገኘሁም ያልሽበት ምንድን ነው?
ሕክምና የምልሽ አሁን ምን ሆነ መሰለሽ፣ ሕክምና ላይ ችግር ተፈጥሯል ማለት ሳይሆን እዚህ አሁን spinal cord አይደለ ችግሩ የኔ ጀርባ አይደል፣ ግዴታ follow up ማድረግ አለብሽ። በየ6 ወሩ መታየት አለብሽ። የተወሰነ ጊዜ መታየት አለብሽ። ለምን ይሄ በጣም ከባድ ቦታ ነው። Spinal cord ማለት ሙሉ ገላችን የሚሸከምልን ማለት ነው፣ ወይም ደግሞ ደም ስራችንን ሁሉ ነገር የሚያዝልን ማለት ነው። እና ሄድኩኝ ሐኪም ቤት ሄድኩኝ። የዛሬ 5 ዓመት ነው ሄድኩት። ያው እሄዳለሁ። ዶክተር ሩቅ ነው ከኔ ካለበት የ2 ሰዓት ነገር እንትን ነው። በመኪና ነድተሽ ነው የምትሄጂው። Specialist ወደዛ ነው የተላኩትኝ። እኔ ከዚህ ካለሁበት ወደዛ ነው። እሱ ነው የ spinal cord specialist እና እዛ ሄድኩኝ። እዛ ሲሄድ ግን የሚነግሩኝ ነገር complete እኔ ከማስበው ጋር እኩል አልሆነም መሰለኝ።
በቃ የኔን spinal cord ማከም አልቻሉም። ትሞችብናለች ነው የሚሉ። እና አንድ ቀን ሄድን ከማጋ እና ሄድና ደስ የሚለው ነገር የዛን ጊዜ እኔና እናቴ ብቻ ነው የሄድነው። እዛ ሐኪሙ ተነጋገርን። MRI ምናምን ይዤ ነው የሄድኩት። MRI ምናምን ይዤ ሄጄ ያው MRI ዩን ነው የሚያዩት መጀመሪያ ያለውን ችግር እሱን አዩት። ከዛ መጨረሻ ላይ ተነጋግረው ዶክተሮች ይነጋገራሉ፣ አራት አምስት ሆነው solution ማለት ምንድን ነው መፍትሄው የሚለው ነገር ላይ። እኔ ጋ ግን ሲመጡ solution ይዘው አይደለም የመጡት። እና ምንድን ነው ያለኝ ይሄ specialist ነው እንግዲህ ከሕክምና በኋላ ነው እንትን ያልኩት። እዚህ ኦፕሬሽን ያደረገኝ ዶክተር ጋር ነው የምመላለሰው፣ ግን የዛን ጊዜ ወደዛ ነው የተላኩት እና ሄድኩኝ። ከዛ በኋላ ዶክተሩ ጥሩ ዜና ይዤ አልመጣሁም ነው ያለኝ። ለእኔ አይደለም ያሰብኩት ያንን ዜና እናቴ ነው ያየኋትኝ እና ደስ አለኝ። በቃ ደስ ያለኝ ነገር ምንድን ነው ታውቂያለሽ? ጥሩ ዜና ለመስማቱ ያስከፋል። እናቴ እንግሊዝኛ ለማወቃ ደግሞ አስደሰተ። በጣም ነው የተደሰትኩት። እዛ ይቅርታ ሄለን አራት አምስት ሆነው ነው የመጡት እለዋለሁ። ጥሩ ዜና የለም፣ ምንድን ነው የምናደርገው እንትን ካለን ህይወትሽን at least እንደው ማትሞችብን ከሆነ የሆነ ማያ እንትን ነገር አለ፣ ትቦ አለ፣ ትቦ እዚህ ውስጥ መግባት አለበት አለ። ለምን ብዬ ጠየቅኩት። ስጠይቀው ውሃ አለ ከጭንቅላት ወደ spinal የሚሄድ፣ ያ normally ለሰው normal ለሆነ ሰው ወደዛ ሄዳ ወደዚህ ይንቀሳቀሳል። ያንቺ ግን አንድ ቦታ ነው የተቀመጠው። ያ ደግሞ ምን እያደረገው መጣ? Spinal cord ኡ እንትን እያሰፋው መጣ። ከዛ ምን ይሻላል ነው ያልኩት። እያለቀስኩ አይደለም እየሳኩኝ። ለምን እናቴ እዚህ ጋር አለመስማቷ እንግሊዝኛ ደስ አለኝ። ውስጤን እኮ ከፍቶታል። ውስጤ እኮ ቅጥል ልባል። ከዛ ጠይቀው ያ ብቻ ነው እድል ያለኝ።
ምኑ ነው እድል ያለው ተባልሽ?
በቃ ትቦ የሆነ ትቦ መክተት አለበለዚያ እሱም guarantee የላቸውም፣ ድንገት ልናጣሽ እንችላለን ያሉት። በቃ ጨነቀኝ። ትንሽ የምታዋዩ ሰው ደግሞ ያስፈልጋል። ሰው ደግሞ ከኔ ርቋል። መሲ ባለ ጊዜ የነበሩ ሰዎች የሉም።
ባለቤትሽም ከጎንሽ አልነበረም?
የዛን ጊዜ እሱ የለም። በጣም የሚገርም በጣም እታወቃለሁ እዚህ ያለበት state የምታወቀው ግን ከሰው ጋር በመግባባት የሆነ ችግር አለ ሲባል በመሮጥ፣ አንዳንዴ መኪናዬን ራሱ በሬ ላይ አታገኙ ለሰው ስሮጥ ማለት ነው። ግን ያው የለም ዛሬ ማንም ሰው የለም። ከህመሜ ይበልጥ ያሳመመኝ እሱ ነው። ከህመሜ ይበልጥ እንደወጣ ያደረገኝ እሱ ነው። ለሌሎች ሰዎች ትምህርት እንዲሆናቸው።
ለምን ተራራቅሽ ከህመምሽ? እንግዲህ አንቺ ከቤት ስትውይ እነሱ ወደ ቤት መምጣት አልቻሉም?
ምንም እንትን የለውም። ምንም አይነት ምክንያት የለውም። ምን ይባላል መሰለሽ፣ ሰው የሆነ ነገር እኮ ሰው ሲኖርና ስታጣ ነው ሰውን የምታውቀው ይባላል አይደል? እኔ በእንደዚህ ሲሉ ነው የማውቀው፣ ግን በእኔ ይደርሳል ቀድሞ አላሰብኩም። ያው ኦፕሬሽን በነበርኩበት ጊዜ ሰዎች ነበሩ በሰዓቱ። ከዛ በኋላ ግን 8 ዓመት አሁን እንግዲህ አስቢ፣ 8 ዓመት ማለት የአንድ ሰው እድሜ ማለት ነው። ምንም የለም።
ይናፍቅሻል ሰው?
ወይ መስዬ፣ አዎ፣ ሰው እኮ ለሰው መድኃኒት ነው። ምንም ቢያደርግ እንደው አይደለም። ከሚናፍቅሽ ነገር ምንድን ነው ታውቂያለሽ? እግዚአብሔር ይማርሽን ታዩ፣ እግዚአብሔር ይግደልሽ ይናፍቃል። እውነት እኔ ሁልጊዜ እናቴ ትለኛለች፣ አንቺ አንድ ቀን መኪና ይበላሻል ትለኛለች። በቃ መሮጥ ነው ስራ የለሰው የሆነ እማላቃት ሰው መሲ የሚገርምሽ እማላቃት ሰው ወለደች፣ ሴት ልጅ የሆነች ልጅ ወልዳለች ሲባል አላቃትም እኮ፣ ቤቷ ታስገባኝ አታስገባኝ አላቅም እኮ ይቺ ይጠይቃል። እኔ ግን 8 ዓመት የሚጠይቀኝ ሰው ጠፋ። እኔ ታዩ እነዚህ ምስኪን ልጆች እዚህ ሀገር ዘመድ የሌላቸው፣ ባዳ ሀገር ወገን የሌላቸው፣ እናትም ሁሉም እህትም አክስትም የሆንኩ እኔ ነኝ ያለሁት። በቃ የሚጠይቃቸው ጠፋ። እንዴት ናችሁ ልጆች? ማንም ሰው ብቅ አይልም። ግን እግዚአብሔር ይመስገን ልጆችን ዊልቸር ሳይሆን ምርኩዝ የሆኑኝ። የሚገርም ሰው ባጣ ጊዜ ሰው ሆኑኝ፣ እህቶቼ ሰው ሆኑኝ። ቢያንስ ቢያንስ ከዚህ ደውዬ አናገራቸዋለሁ እና ሰው በጣም በቃ እንጃ።
የት state ነው ያለሽው?
እኔ ያለሁት ሚሺጋን ነኝ እና ላንሲንግ ይባላል። ትንሽ town ነች መስዬ፣ ትንሽ እንትን ነች፣ ትንሽ ከተማ ነች። ግን ሰዎችም አሉ እንደዛ ቢሆን።
ብዙ ኢትዮጵያውያን አሉበት?
አዎ፣ የተወሰነ አሉ ማለት እንደሌላው state ም ባይሆን አሉ የተወሰነ። እና ልጨርስልሽ የሕክምና ምን እንዳሉ። ከዛ እናቴ ፊቴ ዞር ብዬ አየኋትና ፊቴ እንትን አለችው። ምን አሉሽ? ምን አልሽ አለች። አይ ምንም አላሉኝም አልኳት። እንደው በቃ ልጄ እንደው በመብርሃን፣ ልጄ እንደው በማርያም፣ እንደው በምትወጃ ኪዳነ ምሕረት አለች ስትለኝ እንዲህ እንዲህ አሉኝ ስላት ልክ እንደ ሌባ ነው ይዛኝ ወጣችው። እንውጣ እንውጣ ልጄ እንዲህ ምን ሆነሽ ነው ስላት ልጄ ወደኋላ የምትቀሪብኝ ይመስለኛል ነይ እንውጣ አለች። እንዲህ ሆነሽ ኑሪ በቃ በቃ እኔም እግዚአብሔር ላመስግን። ከዛ እንዴት ይዛኝ እንደወጣች እኔ ገና በ walker ገና እንትን እያልኩ ነው። ከዛ በኋላ ቀጥታ ወዴት ነው የሆነው? ወደ ኢትዮጵያ ነው የሆነው። ኢትዮጵያ መጣሁ። ኢትዮጵያ ደግሞ ስመጣ ለአንድ ወር ከ15 ቀን ብዬ መጣሁ። ለጸበል ኮቪድ ገባና fly የለም ምን የለም፣ ኢትዮጵያ ክርም ስንት ጊዜ አመት ከምናምን።
ልጆችሽ ከማን ጋር ሆኑ በዛ ጊዜ? እናትሽ ተንከባከቧቸው?
እናቴም አለች ባለቤትም እንትን ይላል። እዛ ኖርኩኝ ማለት ነው። ኢትዮጵያ fly የለም። ከዛ ተሻለኝ ትንሽ እግዚአብሔር ይመስገን በቃ ተመስገን የምልበት ደረጃ ድረስ በዱላ መራመድ ጀመርኩ ማለት ነው። በዱላ ጀመርኩ። በርም ዘግቼ እችን ፀሐይ አያታለሁ አይደለ? ፀሐዩን አያታለሁ። ግን ምንድነው እንደገና ወደኋላ እዚህ ስመጣ ይጎትተኛል።
ኢትዮጵያ ስትመጪ በዱላ መሄድ ትችያለሽ?
አዎ በቃ እንትን እህቶችም አሉ፣ walk ም እንትን ያስደርጉኛል። ገባሽ? አይቀመጡም እነሱ ጸበሉ ይሁን እዛ ጸበል ቦታም ታውቂያለሽ፣ ጸበል ቦታ ስተኝ ወንድም ነው እህት ነው ይሄ ባዳይ ምናምን የሚባል ነገር የለም። ደስ ይላል በጣም። እና እሄዳለሁ ገዳማት እንደዚህም ሆኜ ሰው ታቅፎኝ ሁሉ እሄዳለሁ። እና ስመጣ ደግሞ እንደገና ከዛ አሁን የመጨረሻ ግን በርሜል ቅዱስ ጊዮርጊስ ነው የመጣሁት እና ሄድኩኝ። በርሜልም እንደዚህ ሆኜ የበዛ በዛ በእንትን ሰዓት ሄድኩኝ። ሰው አይሄድም በተባለበት ሰዓት ሄድኩኝ እና እግዚአብሔር ይስጣቸው ብዙ ወንድሞች እህቶችን አግኝቻለሁ። እዛ ተባበሩ እንትን ብዬ መጣሁ። እዛ ቆይቼ መጣሁ። ከዛ በኋላ ግን ከመጣ በኋላ ስውሯ ማርያም ቤት ፕላስቲክ ነገር አለ ሙቅ ውሃ አድርጎ እግር ላይ የሚደረግ ምናምን። ምንድን ነው ያደረኩት? ጀርባዬ ሲያመኝ ማለት ነው spinal cord ኡ ጋር ጎኑ ጋር በጣም ይወጋኝ እና ያመኛል። አላስተኛ ሲለኝ ሙቅ ውሃ አስደረኩና ይዤው እንቅልፍ አልወሰደኝም። ይዤ ተኛ። ግን እንቅልፍ አልወሰደኝም። አያመኝ ምን አይለኝ፣ ግን ሲያቃጥለኝ ትንሽ ቃጠሎ ስሜት የለውም ብዙ እዚህ አካባቢ ትንሽ ቃጠሎ እንትን ሲለኝ ወደዚህ አደርገዋለሁ። ማለት ብዙ ከተቃጠለ በኋላ ይመስለኛል። ከዛ ተኛሁ። ከዛ ወጣሁት። አገር ሰላም አልኩና መኖር ነው ያው እንደዛ ሆኜ በዊልቸሪ ላይ መኖር ጀመርኩ። አንድ ቀን ግን እንደዛ በሆነ እንግዲህ መቼ እንደተቃጠልኩ አላውቅም። እንደዛ ሆኜ በጀርባ ተኛበታለሁ።
ያ የፈላሁ አቃጥሎሽ ነበር?
አዎ የፈላሁ አልተከፈተም እኮ ከነ ላስቲቱ ነው እንዳለ የበላኝ እኮ ያንን ያየሽው። ከዛ
አንቺ ስሜቱ አልተሰማሽም?
ስሜቱ የለም አልኩሽ እኮ ስሜቱ የለም እኮ መስዬ እኮ ኦፕሬሽን በኋላ ስሜት እኮ የለም። ከዛ ምንድን ነው የሆነው? ጸሎት ላደርግ እዛው አልጋ ላይ ሆኜ ጸሎት ላደርግ የሆነ ነገር በቃ ዝም ብሎ የሚበላሽ ነገር የለም ምንድን ነው እንዴ አልኩኝና እንዲህ ስል የሆነ ነገር ሽክር አለኝ። እጄ ስድድ አድርጓል። ትልቅ ነገር አለ ምንድን ነው የተለጠፈብኝ ብዬ ላስኪት ነው ምንድን ነው የተለጠፈብኝ ብዬ እንዲህ እንዲህ ቆፍረዋለሁ። ከዛ በኋላ ምንድን ነው ብዬ ስጮህ ልጄ መጣ። የሆነ ነገር ነው ምንድን ነው አላውቅም እንደተጣበቀብኝ እላታለሁ። ምኑን ያዙት? ወዲያውኑ ወደ ሆስፒታል። እንዴት እንዴት እዚህ ደግሞ ሌላ ጣጣ ነው የሚያመጡብሽ። እንዴት እንዲህ ተቃጥለሽ እንዴት እንዴት ያልሽ። ለካስ አንደኛ ቆዳዬ ላይ ነው፣ ሁለተኛ ሶስተኛ ቆዳዬ ነው የተቃጠለው። ከዛ እሱ እንደገና በሳምንት ሮብ ሮብ እየሄድኩ እታከማለሁኝ። አንድ አመት ከስንት ከ6 ወር ነው የፈጀብኝ። ቀን ቀን ማለት ዛሬ ታጥበኛለች ልጄ ታጥበኛለች፣ ፋሻውን ትቀይራለች።
ማን እዛ ይሂድ በየቀኑ እንዴት ኢንሹራንስሽ አይችልም።
እንዴት እዛኛው ውስጥ ቆዳሽ ድረስ ወይም የሰውነት ክፍልሽ ድረስ እስክትቃጠይ ድረስ ምንም ስሜት?
ምንም ነገር አልሰማኝም። ያንን የሚያክል ቁስል ነው የምልሽ። ከዛ በቃ እንደዛ እየተደረገ እየተደረገ ምን ሆነ መሰለሽ፣ ዶክተር ራሱ እኔ የመጀመሪያ ጊዜ ቁስል እንዲህ ረጅም ጊዜ ሲወስድብኝ ነው ያለ። ለምን ተቃጥዬ ቤት ውስጥ ቆየሁኝ አላወኩትም። ከዛ በኋላ ወዲያውኑ እሱ እንትን ይለኛል፣ ያክመኛል፣ ምን ይላል። መጨረሻ ላይ ግን በቃ ወደ ኢትዮጵያ ወደ በርሜል ጊዮርጊስ መምጣት ስለፈለኩኝ ኢትዮጵያ መጣሁና ዝም ብዬ ስውሯ ማርያም ሄድኩት። ስውሯ ማርያም ሲሄድ የሚገርምሽ ነገር ሲሄድ በቃ ዛሬ ጸበል የለም የተባለው ደግሞ ቅዳሜ ቀን ነው። ወይኔ አንቺ ደጅ መጥቼ ነው ያልኳት። አንቺ ደጅ ድረስ መጥቼ እንደገና ጸበል የለም ስል አይ no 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 አለኝ የሆነ ልጅ። ከዛ ይዘው ማንም የሚሸከመኝ እህቶቼ ስለማይችሉ ወንዶች ናቸው የሚሸከሙ። እነሱ ገብቶብናል። አንድ ጠብታ ጸበል ነው በቃ ያንን ቁስል ያዳል። ጸበሏ የምትመጣው ጠብ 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 እያለች ነው። ከዛ በቃ ወዲያውኑ ሸፈነ ያ ነገር በቃ ለአመት ከምናምን የወሰደው ሸፈነ በቃ። ከዛ ወዲያውኑ እዛ ትንሽ ቆየውና እዛ ወደ በርሜል መሄድ ስላለብኝ ሄድኩኝ ማለት ነው። በርሜል ከበርሜል ሄጄ ስመለስ ወደዚህ መጣሁ። ስመጣ ግን ዶክተር ማግኘት ፈለኩኝ። እንደው ለውጥ ጸበል ቆይቼ ስመጣ ለውጥ ካለ ብዬ በቃ ጓጉቼ ማለት ነው ሄድኩኝ። ልክ የሚገርምሽ መስዬ 2 ሰዓት ነው ብዬሻለሁ። በታክሲ ነው 2 ሰዓት ከፍለሽ የምትሄጂው እና ይዣት የሄድኳት ትንሿ ልጅ ነበረ። ፈራ ውስጤ ሲፈራ ምን አልኳት? ዶክተር office ውስጥ አንቺ አትግቢ አልኳት። የምናወራው እንግሊዝኛ ነው ትሰማለች። አንቺ አትግቢ አልኳት። እንዴ ለምን አብረሽ መጥተሽ? አይ አይደለም እኔ ልግባና ያለውን ነገር እነግርሻለሁ አልኳት። በፍጹም ማለት አይ ከዛ ገፋችኝና ዶክተሩ office አድርገችኝና ልጅ ተቀመጠች ማለት ነው። እዛ ዶክተሩ MRI ብሎ ነበር። MRI እንትን ብዬ አሁን ያለፈው August 16 ነበር ቀጠሮ። ሄዳ ሲሄድ ግን በቃ ውስጥ ስብር አደረገው። ልጄ እንኳን እዛ አብራኛለች ነው ያልኩት። ስብር አደረገው።
በጣም ከባድ የህይወት ፈተና ነው። በጣም ነው የሚያሳዝነው።
ልጅነቴን ሁሉ አስታወሰኝ። ልጅ ሆኜ በቃ እንደዚህ እንታመማለን፣ እንዲህ በሽታ ያለ ምን እንደሆነ አናውቅም አይደለም፣ መጫወት አይደለም እሱ ነው በቃ ያስታወሰኝና ልጄን ሳያት አሁን ምንድን ነው የምላት አልኩኝ። ከዛ ሳናግረው so sorry ነው ያለኝ።
አንቺ ጸበል ስለሄድሽ የሆነ ለውጥ አገኛለሁ ብለሽ ተስፋ አድርገሽ ነው።
አዎ ማለት at least ቢያንስ ቢያንስ እንደው ተይዋለ መራመዱ ትተሽ በቃ ይሄ ውሃ የተባለው ነገር ጀርባዬ ላይ ያለው ይጠፋል ነው ገባሽ? እና ሲሄድ ግን ውሃው እንዳለ ነው። ህይወትሽ ነው ህይወትሽን እንትን ማለት አንፈልግም ማለት ውሃው በቱቦ ማውጣት እንችላለን፣ ግን እናጣሽ ሁሉ እንችላለን። አልቅሼ መስዬ ምን እንዳደረኩ ታውቂያለሽ? ሽንት ቤት ገባሁና ልጄ እንዳታይ ማለት ነው። ሽንት ቤት ገብቼ ፊቴን ታጥቤ ነርሷን አስገቢ ብያት አስገብታኝ ታጥቤ ምንም እንዳልሆነ ሰው ሆኜ መጣሁ። ስመጣ ግን ልጅ አወቀችብኝ። አንድ ነገር ነው ያለችኝ። ልጇ አማርኛ አችልም እንዳታለቅሽ አለችኝ። ስታይ እሷን ሳይ በቃ አልቻልኩም። እናቴ እንዳታለቅሽ እንዳታለቅሽ አለችኝ። በጆሮዬ ገብታ እንዳታለቅሽ። ከዛ እንዴ ማን ማን ይቻለኝ ያለቀስኩኝ ወደ ቤት የመጣሁኝ። ከዛ ግን አናገርኩትኝ። ሌላ ሀገር እንዴት ለምን ለምን መሞከር ፈልጋለሁ። ሌላ ሀገር ሄጄ ልታከም እንደምታይኝ እኮ ገና መሮጥ የምፈልግ ሰው ነኝ፣ ልጆች አሉ ስለው እሱን እጽፍልሻለሁ ግን እኛ ጋር ይሄን ያለ ብሎ አሰናበተኝ። ከዛ ተይው እሱ አይደለም የሚገርምሽ መስዬ የሚገርምሽ እጄን መሸምቀቅ ጀመረኝ ማለት ነው። እኔ በቀኝ ነው የምሰራው ሁሉ ነገር የምጽፈውም፣ ግን አሁን እጄን መያዝ ጀመረኝ። ያ ነው ዛሬ እዚህ እንደወጣ የሚያደርገኝ። እና ሁላችንም የሰው ልጆች በራሳችን በህይወታችን ምንም ዋስትና የለንም። እውነቴን ነው የምልሽ፣ በደቂቃ የሚሆነው ስለማናቅ እኔ በህይወቴ እታመማለሁ አንዳች ቀን እያላቅም ያው እነግርሻለሁ።
እንትን home care ስለምሰራ እንዴት ሆኖ ነው ሰው እንዴት እንዲህ ይሆናል እላለሁ። በቃ እነሱን ሳነሳ ሳዝ ሰው እንዴት እጁ እንዴት እንዲህ ይለዋል እግዚአብሔር አምላክ እላለሁ። ግን ያ እንደዚህ ይሆናል ብዬ አላሰብኩም። ዋጋን ያስከፈል ዋጋውንም ዋጋ እየከፈልኩ ነው። ግን ስንታይ like ሰው ሲያይኝ ነገር ያልሆንኩ መስሏል። መሳቅ ነው። እኔ እዚህም የሚያውቁኝ በጥርሴ ነው፣ በመሳቅ ነው የምታወቅ። ያ መውደቅ ግን የወደኩት አወዳደቅ የጥርስ ፈገግታዬን ሁሉ ወሰደ፣ ሰረቀ። ፈልጌም ራሱ ማግኘት አቃተኝ። ልጆቼ በቃ ሁል ጊዜ ሲመጡ ስቄ ነው የምቀበላቸው። ደበረሽ ምናምን ይሉሻል። አልደበረኝም፣ እያነበብኩ አይደል እንትን እያልኩ አይደል እላቸዋለሁ።
ስንት ስንት ዓመት ሆናቸው ልጆችሽ?
አይ ትልቆች ናቸው፣ እግዚአብሔር ይመስገን 10 ምናምን ቤት ውስጥ ናቸው።
ተመስገን። አሁን ምርኩዜ ናቸው እያልሽኝ ነበር።
አይኖቼም ናቸው መሰለኝ። እኔ ለእነሱ ነበረ ምሮጥ አይደል ምሮጠው እኮ የምኖረው ለእነሱ ነበር። እነሱ ነው ለእኔ እየኖሩ የተገላቢጦሽ ማለት ነው።
እኮ አንቺ አሁን መበርታት መጠንከር፣ በስነ ልቦናም መዘጋጀት አለብሽ። አይዞሽ።
ደስ የሚልሽ ነገር ምን እንደሆነ ታውቂያለሽ? ተስፋቸው በቃ ሁልጊዜ ማርያም ታድንሻለች ነው የሚሉ፣ ሁልጊዜ እግዚአብሔር ያድንሻል እናታችን እንዲህ ሆነሽ አትቀሪም ነው ሁልጊዜ ነው የሚሉ። በቃ የመጣው ፈተና እንድታውቂ ይሆናል እግዚአብሔር። እውነት ነው፣ እግዚአብሔርን አግኝቻለሁ። ከምን የሚበልጥ ሰው ሸሽቶኛል። የማይሸሸኝ የኔ የሆነው ማንም የማይወስድብኝ እኔ ድንግል ልጅ የእመቤቴ ልጅን አግኝቻለሁ መሰለኝ። ለካስ ሰው አለኝ ማለት ከንቱ እንደሆነ ገብቶኛል። ግን ለምንድን ነው እንዲሆኑ ሰው ስትይ መልሱ ራሱ ግራ ነው የሚገባሽ። ወይ በድዬ ነው፣ ወይ አጥፍቼ ነው፣ ወይ አስቀይሜ ነው ያለሽ አይደል? እኔ ጋር ምንም ያ ጥያቄ የለም። ለምን ከሰው ጋር ምንም አይነት ነገር ስለሌለኝ ማለት ነው። እኔ የምታወቀው በሳቄና በመሯሯጥ በቃ።
ያው የስደቱ ዓለም ብዙ ሩጫ ያለበት ነው። አሁን በእርግጠኝነት ይህን ፕሮግራም የሚሰሙ በአሜሪካ የተለያዩ ከተሞች የሚገኙ ኢትዮጵያውያን፣ ኤርትራውያን ጊዜ ሰጥተው አይዞሽ ብለው እንደሚያበረቱሽ አምናለሁ። የየራስ የዕለት ተዕለት ህይወት ሩጫው በራሱ እንግዲህ ያው በተለይ ደግሞ እናንተ ሀገር ጊዜ የለም ይባላል። ምናልባት በዛ ውስጥ ተውጠው ሊሆን ይችላልና ያንቺ ብቸኝነት፣ ሰው መናፈቅ፣ ልጆችሽ አጠገብሽ በሌሉ ሰዓት ሰው መናፈቅሽ፣ አንቺ ወደ ፈለግሻቸው ሰዎች ጋር መሄድ አለመቻልሽ የበለጠ ውስጥሽን አስከፍቶታል።
እውነት ነው መስዬ።
ስለዚህ አሁን ይሄንን የሰሙ አይዞሽ የሚሉ ሰዎች ቢያገኙሽ ፍቃደኛ ነሽ? ደስ ይልሻል?
አዎ ደስ ይለኛል መስዬ፣ በጣም ነው ደስ የሚለኝ። በጣም ደስ ይለኛል። አሁን ያው ልጆች ትምህርት ጊዜ አይደለ፣ እዚህ ሀገር ትምህርት ጊዜ ነው። ትምህርት ቤት ነው የሚውሉት። ያው ብቻዬን ነው የምውለው እና ብቻዬን እውላለሁ። ግን ምንድን ነው እንደዚህም ሆኜ እጄ እንዲህም ሆኖ አንዳንድ እንትን ስዕለ አድኅኖዎች ምናምን እሰራለሁ፣ እንደዚህ እሰራለሁ።
ኦ decoration፣ እሺ፣ የማሰማመር በ frame የማድረግ ነገር።
አዎ እሱን አድርጋለሁ።
እና ለሽያጭ ታቀርቢያለሽ?
አረ እኔ እንትን ከማን ጋር ተገናኝቼ መስዬ።
አይ እድሉ ካለ እኮ ላስተዋውቅልሽ፣ ሰዎች ያበረታቱሽ ይግዙሽ ብዬ ነው። ምሰሪው ነገር ካለ።
ይኸው ይህንንም እሰራለሁ። ሻማ ራሴ ነኝ አቅልጬ ኩባያውን እንትን ብዬ ራሴ ነኝ የምሰራው። ሻማም እሰራለሁ ማለት ቁጭ ስት ስላልኩ ነው የምሰራው። አሁን ግን እጄም ትንሽ እንትን እያለ ስለሆነ እሰራለሁ መስዬ፣ ለጸሎት ቤት የሚሆን ሻማ እንደዚሁ ለአንዳንድ አመት በዓል ምናምን ዝም ብዬ እሰራዋለሁ። ቁጭ አይደለም የምለው ስል ምን ላድርግ?
ስለዚህ በደንብ ፈላጊው ካለ በደንብ መስራት አንቺ ትችያለሽ። አቅሙ አለ።
ሰው ካለ አዎ እሰራለሁ መስዬ፣ ምንም አልሰራማ።
እውነት ነው።
ሁል ቀን አስበሻል። እና በተረፈ ደግሞ ምንድነው ማስተላለፍ የምፈልገው ነገር ሰዎች እንደዚህ አይነት ችግር ሲደርስባቸው እንደኔ ጊዜ መውሰድ አይደለም። አሁን የኔ ጊዜ የወሰደው አንቺ ጋር ለመቅረብ እኮ እንትን ጠፍቶ አይደለም። ገባሽ? ይኸው እያቀረብሽ ነው ሰው ግን ምንድነው ከራሴ ጋር መጣላት፣ እቀርባለሁ አልቀርብም፣ ፈልጋለሁ አልፈልግም የሚሉት ነገር ነው ወደኋላ የጎተተኝ እኔ። እና at least ወጥቶ በቃ ደፍሮ መውጣት፣ ወጥቶ እንደዚህ ነው ማለት መናገር፣ ገባሽ? በቃ እሱ ነው ዋና እኔ ብዬ የምለው። ሁለተኛ ደግሞ ስደት ያለን ባንጨካከን ባንጨካከን፣ በቃ ነገ እኮ ምን እንደሚሆን አናውቅም። ችግር ቤታችን ስለመጣ አይደለም፣ ገባሽ? እኔ ዛሬ ተይዤ ሊሆን ይችላል፣ ነገ የዛኛው እድል ምን እንደሚሆን አይታወቅም። ባንጨካከን ብንተያይ፣ ጊዜ እንኳን ባይኖረን፣ እውነቴን ነው የምልሽ፣ ብንተያይ፣ አይዞ ብንባባል፣ ገባሽ? አሁን ዛሬ እንደዚህ ትሰሚያለሽ፣ ይሄ ሰው እኮ እንትን አሜሪካ ጥሩ ሀገር ነው፣ ትሰሪያለሽ መስዬ፣ ገንዘብ ታገኛለሽ፣ ቤት ትገዣለሽ፣ መኪና ትገዣለሽ፣ ቤተሰብ ትረጃለሽ፣ ግን ደስተኛ ነሽ? ለምን? የሚሰማኝ ሰው ስለሌለ፣ የምታማክሪ ሰው ስለሌለ፣ በቃ በራቸውን ዘግተው እርስ ራሳቸው በቃ ያ ምን ያደርጋቸው? Depression ያደርጋቸው። Depression ሲሆኑ ደግሞ ምንድን ነው ያው ከራሳቸው ጋር ጸባል፣ ከራሱ ጋር የተጣላ ሰው ምንድን ነው አምላኩን ትዝ አይለውም፣ ራሱን ይገላል። እና ያ ባይሆን በአረብ ሀገር ያሉ እህቶች በቃ እንዲህ ሲጨንቃቸው ጠባቸው ቤተሰብ ቢረዳቸው፣ ሰው ቢረዳቸው እኮ ህይወት እኮ በሚሊዮን እኮ አይገኝም። እውነቴን ነው የምልሽ። ከሞተ በኋላ ምን ያደርጋል? ሬሳ ቢላክ ምን ያደርግልኛል? እናቴ ምንም እኮ ያደርግልኛል። አልሰማም አላይ ግን ሳልሞት ሳልሞት ጉንጉን አበባ ከሚያመጡልኝ አበባ በህይወት እያለሁ አበባ
ሞቼ ጉንጉን አበባ ከሚያመጡልኝ በህይወት እያለሁ ይጠይቁኝ ነው።
አዎ እውነቴን ነው የምልሽ። ሞቼ ከሚያለቅሱልኝ መተው ምን ሆነሽ ነው፣ ከምን ደረሽ፣ እንዴት ነው፣ ደህና ነሽ ቢሉኝ ምን ያደርጋል? ከሞትኩ በኋላ ኡኡ ቢባል ምንም እንኳ ዋጋ የለውም። ገባሽ? እና በዚህ ነገር ሰዎች እንትን ቢሉ ደስ ነው የሚለኝ። እንደገና ደግሞ ኢትዮጵያዎች በቃ አዎ እኛ ጥሩዎች ነን፣ እግዚአብሔር ይመስገን። እውነት እግዚአብሔር በሚያውቀው እኛ እድለኞች ነን። እና በቃ ይሄ ባንጨካከን ነው የምለው። ይሄ ጊዜም ባይኖር በቃ ብንጠያየቅ እና
ትልቅ መልእክት ነው። ሊያገኙሽ ቢፈልጉ በምን ያገኙሽ?
አዎ ስልክ ቁጥር አለኝ። የኔ ስልክ ቁጥር በዋትስአፕም በቴሌግራምም አለኝ። አሜሪካን ያሉት እንኳን በ normal ስልክ እንትን ማለት ይችላሉ። ስልክ ቁጥር አለኝ እና አሁን እኔ እዚህ የቀረብኩ ትልቁ ነገር አንድና አንድ መዳን ነው የምፈልገው። እዚህ ህይወቴን አልኖርኩትም። ስትታመሚ መኖር ትፈልጊያለሽ፣ ስትያዢ እድሜሽ እንዲቀጥል ትፈልጊያለሽ። በቃ ቶሎ ግኝት ያለሽ እና እኔም እግዚአብሔር ብሎ ኢትዮጵያውያኖችን ኤርትራዎችን እዚህም አሜሪካን አሉ ጥሩ ጥሩ ዶክተሮች ኢትዮጵያውያኖች ሐኪም ቤትም አሉ። በቃ ተባብረው እኔን ቢያድኑ በቃ ቆሜ ልሂድ። ለማንም ድንገት ላልተርፍ እችላለሁ፣ ለሰው ለልጆቼ ግን ልትረፍና at least እነሱን እንኳን አይዟችሁ ልበላቸው። 8 ዓመት እንባዬን የሚያዩትን ልጆችን ሳቄን እዩት። እሱ ነው የናፈቀኝ መስለኝ፣ ቆሜ የናፈቀኝ እና ስትሆኝ ከባድ ነው፣ ከባድ ነው በጣም። አሁን ራሱ እያየሽ ነው አይደለ? እጄ በጣም ያስቸግረኛል እንባዬን እንኳን ለመጥረግ ማለት ነው። እና እንትን እያለ በቃ ኤርትራዎች፣ ኢትዮጵያዎች ሁላችሁም የምታዩኝ እህታችሁም ነኝ። ለእናቶቼም ልጃችሁ እሆናለሁ፣ ለአባቶቼም ልጃችሁ እሆናለሁ እና እርዱኝ።
አይዞሽ፣ ይሄን የሰሙ የተከታተሉ እንዳልሽው በአንቺ አይነት ህመም ውስጥ አልፈው ግን ደግሞ ቆመው መሄድ የቻሉ መዳን የቻሉ ካሉ የሄዱበት የሕክምና መንገድ ምንድን ነው የሚለውን እንዲጠቁሙሽ፣ ከብቸኝነት እንዲያወጡሽ፣ አይዞሽ እንዲሉሽ ነው እኛም ጥያቄ የምናቀርበው። ይህንን የሰሙ ይደውላሉ፣ ያገኙሻል ብዬ አምናለሁኝ። አይዞሽ፣ በርቺ፣ እግዚአብሔር ካንቺ ጋር ይሁን። አሁን ልጆቼ ደርሰዋል፣ ለእኔ ምርኩዝ ሆነዋል ብለሻል። የእነሱንም ፍሬ ፈጣሪ ያሳይሽ። አይዞሽ ነው ምለው።
እሺ መስዬ በጣም አመሰግናለሁ። በጣም አንቺንም የማመሰግንሽ መብርሃን ትስጥልኝ። እውነት አብሮሽ ያሉትን ቲሞቹን እግዚአብሔር ይስጥልኝ፣ መብርሃን ትስጥልኝ። በጣም ነው የማመሰግነው በእውነት ይህንን እድልም ስለሰጠሽኝ አመሰግናለሁ። በእንደዚህ አይነት ችግር ውስጥ ያሉ ኢትዮጵያውያን፣ ኤርትራውያን ግን ወጥተው ተናገሩ። በቃ ተንፍሱት። ለብቻ ከባድ ነው፣ መተንፈሱ ይሻላል። ህይወትን ለምን እንደዚህ ካልተነፈስን ህይወታችንን ራሳችንን የምናጠፋው። እውነቴን ነው የምልሽ። እና መተንፈሱ ነው ጥሩ እላለሁኝ። በጣም አመሰግናለሁ እግዚአብሔርን፣ የድንግል ማርያም ልጅ መድኃኔዓለም አመሰግናለሁ። ከዛም መስዬ አንቺ በጣም ነው የማመሰግነው በእውነት እግዚአብሔር ይስጥልኝ። የብዙዎችን እንባ እንዲጠረግ አድርገሻል። እግዚአብሔር በጎደለሽ ሁሉ ይሙላልሽ። በተረፈ ልጆች ስጦታ የእግዚአብሔር ስጦታዎች ምንም ቃል የሌለኝ እነሱና ቤተሰቦች አብሮኝ የሚያለቅሱ ቤተሰቦቼ ህመሙን እነሱ ይዘውታል፣ ቁስሉን ጠባሳውን እኔ ይዤው ነው የምዞረው እና ደስታዬን የሚፈልጉ ቤተሰቦች እግዚአብሔር ሁሉን አስተካክሎ ሁሉን ነገር ድንግልዬ ሞልታ እንግዲህ የሚሳቅበት ዘመን ይመጣል። በተረፈ ግን በቃ ጸበል ቦታ የረዱ ልጆች አሉ፣ እንደ እህት ሳይጠየቁ እንደ ልጅ እንዲያቅፈው ወንዶች ሹፌሮች፣ የኤልሻዳይ ማህበር ሹፌሮች እነ ችሎታው እንዲይዘውኝ በዛ እንትን በዛ ምድረ በዳ የሚያጸብሉ ልጆች እግዚአብሔር ይስጥልኝ። ሁሉንም አመሰግናለሁ። እግዚአብሔር ደግሞ መልካም ነገር እንዲያደርግ ሀገራችንን የኢትዮጵያን ሰላም ያድርግልን ለዘላለም። ትልቁ ነገር እሱ ስለሆነ እናመሰግናለሁ።
አዎ እኔም በጣም አመሰግናለሁ። አይዞሽ በርቺ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።